ጮቄ ተራራ ሚዲያ CTM በዓለም ረጅሙ ለሆነው ወንዝ አባይ ወይም ብሉ ናይል እና ለሌሎች ከ100 በላይ ለሆኑ ወንዞችና ጅረቶች ምንጭና መነሻ እንዲሁም ለምስራቅና ለሰሜን አፍሪካ የንጹህ ውሃ ምንጭና ማማ እንደሆነው የጮቄ ተራራ ሁሉ ሚዲያችንም የእውነተኛ መረጃ ማማና ምንጭ ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ አድማጭ ተመልካቾቻችን እንደምናላችሁ። እንግዲህ እንደተለመደው ዛሬም ከዚህ ከጮቄ ተራራ ሚዲያ የዛሬውን ፕሮግራም ይዘን ቀርበናል። እንግዲህ የዛሬው ፕሮግራማችን ትኩረት የሚሻው የፋኖ አጋር ማፍራት ሂደት በሚል ርዕስ ይዘን ቀርበናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ እጅግ በርካታ ቁም ነገሮችን እንደምታገኙ ባለሙሉ ተስፋ ነን። በመግቢያ ላይ እንደገለጽኩት የዛሬው ፕሮግራማችን ትኩረት የሚሻው የፋኖ አጋር የማፍራት ሂደት ነው የሚለው። የሚታወቀው አንድ የትጥቅ ትግል እንቅስቃሴ መጀመሪያ በራሱ resource በራሱ ባለው አቅም ተደራጅቶ የተወሰነ ደረጃ ከሄደ በኋላ ግቡን ያስቀመጠውን objective ኦች ያስቀመጠውን ዓላማ ከግብ ለማድረስ ከሌሎች ሀገር ውስጥ ባሉ በተወሰነ ደረጃ ተመሳሳይ ዓላማ ካላቸው ድርጅቶች ጋር አጋርነት ፈጥሮ መስራት በየትኛውም ዓለም የተለመደ አካሄድ ነው ማለት ነው። ፋኖም እንግዲህ እንደ ማንኛውም አደረጃጀት በራሱ ኃይል በራሱ ከማንም ድጋፍ ሳይጠብቅ የራሱን ማህበረሰብ አቅም በመጠቀም ማህበረሰቡን አንቅቶ አደራጅቶ አስታጥቆ በታሪኩ በአማራ ሕዝብ ታሪክ በፍጹም ታይቶ በማይታወቅ ሁኔታ የአማራን ሕዝብ ለመጨፍጨፍ በከፍተኛ ጥላቻ ተሞልቶ የመጣውን ደፋሪውና ጨፍጫፊውን የአብይ አህመድ ሰራዊት እየተዋጋ ይገኛል። ማለት የትኛውም ዓለም የተካሄደ አሁንም እየተካሄደ ያለ የትጥቅ ትግል ሲጀመር የትጥቅ ትግል idea መጥቶ የመጀመሪያዋን ጥይት ለመተኮስ እንግዲህ 5 ዓመትና ከዚያ በላይ እንደሚፈጅ በርካታ በጉዳዩ ላይ ጥናት ያደረጉ expert ኦች ይገልጻሉ። ፋኖ ግን ከዚህ የተለየ ነው። ምክንያቱም ፋኖ ወደ ትጥቅ ትግሉ የገባው በፍጥነት ራሱን በደንብ ሳያደራጅ ነው። ገና እዚህም እዛም ትንሽ ስልጠናዎችን እያደረገ ውሳኔ ወስኗል። የትጥቅ ትግል ነው የአማራን ችግሮች የሚፈታ፣ ከእንግዲህ ሰላማዊ ትግሎች የትም አይደርሱም ብሎ ወስኗል። ይህንን ከወሰነ በኋላ ግን የመዘጋጃ ጊዜ ልክ በዚህ በትጥቅ ትግል ዙሪያ የሚያጠኑ አጥኚዎች ቢያንስ አንድ 5 ዓመት የመጀመሪያዋን ጥይት ለመተኮስ አንድ 5 ዓመት ያስፈልጋል ብለው ያስቀመጡትን 5 ዓመትና ያውም ብዙ resource፣ ብዙ ደጋፊ፣ ብዙ resource ያለው የትጥቅ ትግል ነው በ5 ዓመት የመጀመሪያዋን ጥይት የሚተኩስ። በጣም ድሃ የሆነ እንደ ኢትዮጵያ ውስጥ እንዳለ የትጥቅ ታጋይ ግን ከዛ በላይ ነው የሚፈጅበት የመጀመሪያዋን ጥይት ተኩሶ ወደ ትጥቅ ትግል ለመግባት ማለት ነው። ቅድመ ሁኔታዎችን አሟልቶ ሰዎችን መልምሎ አሰልጥኖ የመሳሪያ ሰብስቦ የመሳሪያ ድጋፎችን አግኝቶ የፖለቲካ ድጋፍ አግኝቶ የተለያዩ ነገሮችን ካደረገ በኋላ የመጀመሪያዋን ጥይት ለመተኮስ በጣም ሀብታም የሆነ በጣም ብዙ ደጋፊ ያለው በተለይ የውጭ ድጋፍ ያለው የትጥቅ ትግል ነው በዚህ ዓመት ወደ ትግል የሚገባውና ውጤታማ የሚሆነው ማለት ነው። ካልሆነ ግን ከ5 ዓመት በላይ ነው፣ 10 ዓመትና ከዛ በላይ ነው የሚፈጅባቸው። ፋኖ ግን ወራት ነው የፈጁበት። ወራት ነው ራሱን አደራጅቶ ከወያኔ ሰራዊት ጋር ለመዋጋት ወራት ነው፣ 2-3 ወር ነው የገባ። በዛም ጦርነት ምንም እንኳን ሌሎች ኃይሎችም ቢኖሩ ያንን ጦርነት በአሸናፊነት የተወጣ በአጭር ጊዜ ውስጥ እድሜ ልኩን ሲዘጋጅ የነበረው የወያኔ ጦር በአጭር ጊዜ ውስጥ መምታት የቻለ እንቅስቃሴ ነው ማለት ነው። ከዛ በኋላ እንደገና ራሱን ለማደራጀት ደፋ ቀና እያለ ወራቶችን ያውም በህቡዕ ሆኖ ራሱን እያደራጀ ስልጠናዎችን እየሰጠ የአብይ ጨፍጫፊ ኃይል ሙሉ ለሙሉ አማራን ወረረው ማለት ነው። ምክንያቱም ፋኖ መደራጀት አልነበረበትም። መልሶ ልዩ ኃይሉ መበተን ነበረበት። ሚኒሻው መሳሪያ መቀማት ነበረበት። አጠቃላይ የአማራ ሕዝብ disarm መደረግ ስለነበረበት ገባ ማለት ነው። ስለዚህ አሁንም ዝግጅቱን ሳይጨርስ ፋኖ ወደ ጦርነት ነው የገባው ማለት ነው። ምንም እንኳን ዝግጅቱን ሳይጨርስ ወደ ጦርነት ቢገባ በዚህ አንድ ዓመት ውስጥ በጨፍጫፊ ኦህዴድ የሚመራው መንግስት ሙሉ ለሙሉ ያለውን የጸጥታ ኃይል አማራ ክልል አስገብቶ የአገሪቷን ከ85% በላይ በጀት መድቦ እንዲዋጋ አስገድዶታል። ይሄ ብቻ አይደለም። እዛ የገባውን ኃይል በርካታውን ኃይል ደምስሶ በርካታ መሳሪያ ታጥቆ አሁን ፋኖ የዛሬ ዓመት ከነበረበት ደረጃ በጣም ትልቅ ደረጃ ላይ የደረሰ አደረጃጀቱ ነው። ፋኖ ትግል የዛሬ ዓመት ሲጀምር ይፋት አካባቢ እዚህ ሰሜን ሸዋ፣ ምስራቅ ጎጃም ደግሞ ወደ ኤልያስ አካባቢ ነው ጦርነቱ የተጀመረው። የዛን ጊዜ የነበረው ፋኖ በጣም የተበታተነ፣ ያልተደራጀ፣ መሳሪያውም በብዛትም ሆነ በጥራት በጣም ዝቅተኛ ደረጃ የነበረ ነው። አሁን በርካታ ብርጌዶች፣ በርካታ ክፍለ ጦሮችና የተለያዩ ትላልቅ እዞች ያሉት ጨፍጫፊው የአብይ አህመድ ታጥቋቸው የነበሩ የነፍስ ወከፍ መሳሪያዎችን እየታጠቀ፣ የቡድን መሳሪያዎችን የታጠቀ፣ ትክክለኛ ወታደራዊ አቋም ያለው፣ ከጨፍጫፊው አብይ አህመድ ሰራዊት በላይ ወታደራዊ አቋም ያለው ሆኖ ወጥቷል ማለት ነው። በዚህ አጭር ጊዜ በ military ይህን አይነት ነው ለውጥ ያመጣ። በፖለቲካው ደግሞ ስናየው ብአዴን ከተፈጠረ ጀምሮ እንደ ማህበራዊ መሰረቴ ነው ብሎ አንቆ ይዞት የነበረውን የአማራ ገበሬ ከብአዴን ጉሮሮ ስር ቀምቶ ለፋኖ ትግል ምቹ ሁኔታዎችን የፈጠረበት ደረጃ ላይ ነው ያለው። ስለዚህ በዚህ አጭር ጊዜ ውስጥ በፖለቲካ ሆነ በ military በጣም የማይጠበቅ ውጤት፣ ከፍተኛ ውጤት ያስመዘገበ እንቅስቃሴ መሆኑን መገንዘብ ያሻል። ስለዚህ ይህንን የፋኖን እንቅስቃሴ በየትኛውም መመዘኛ፣ በየትኛውም ዓለም፣ በየትኛውም ስታንዳርድ ብንመዝነው በትጥቅ ትግል ከተሰማሩ ድርጅቶች በአጭር ጊዜ ተቋቁመው ከፍተኛ ውጤት ካመጡ በጣም ጥቂት በጣት የሚቆጠሩ ድርጅቶች አንዱ ያደርገዋል ማለት ነው። ኤዥያም፣ በአፍሪካም፣ በላቲን አሜሪካም በፋኖ ደረጃ በአጭር ጊዜ ተቋቁመው ይህን ያህል ውጤት ያመጡ የትጥቅ ትግል ታሪኮች በጣም ትንሽ ናቸው። ለምሳሌ የሀገራችንን ብናየው እጅግ በርካታ ትጥቅ ትግሎች ተካሂደዋል ኢትዮጵያ ውስጥ። ለምሳሌ ወያኔ ትጥቅ ትግል አካሂዷል። ሻዕቢያ ትጥቅ ትግል አካሂዷል። ኦነግ ትጥቅ ትግል አካሂዷል። የሲዳማ አርነት ንቅናቄ የሚባል የኦጋዴን ነፃ አውጪ ግንባር የትጥቅ ትግል አካሂዷል። በኢትዮጵያ ታሪክ እጅግ በርካታ የትጥቅ ትግል ያደረጉ ድርጅቶች አሉ። ከነዛ ሁሉ እንደ ፋኖ በአጭር ጊዜ ውስጥ ከፍተኛ ውጤት ያመጣ ምንም አይነት የትጥቅ ትግል የለም። ለምሳሌ ዘመኑ የነበረውን የኢትዮጵያን መንግስት የጸጥታ ኃይል ሙሉ ለሙሉ ወደ ኤርትራ እንዲሰማራ እና የሀገሪቱ በጀት ደግሞ ከ85 ከ95 አሁን አብይ invest እንደሚያደርገው ፋኖን ለመደምሰስ invest በሚያደርገው መጠን መንግስቱ ኃይለማርያም በኤርትራ invest ያደረገ፣ በትግራይ invest ያደረገ ወያኔ 10 ዓመት በላይ ከሆነው በኋላ ነው። ሻዕቢያ ደግሞ 15 ዓመት ከሆነው በኋላ ነው። ፋኖ ግን አንድ ዓመት ሳይሞላው በወራት ጊዜ ውስጥ ጨፍጫፊው አብይ አህመድ የሀገሪቱን ሙሉ ለሙሉ የጸጥታ ኃይል አማራ ክልል ውስጥ አሰማርቶ እየተዋጋ ነው ያለው። የሀገሪቱን በጀት ከ85 ወይም ከ85 እስከ 90% በሚደርስ ሁኔታ ለመከላከያ ወጪ እንዲያደርግ ያስገደደ እንቅስቃሴ ነው። ያ ብቻ አይደለም። የአብይ አህመድ የጸጥታ ኃይልን በአብዛኛው የደመሰሰና በርካታ መሳሪያዎችን ታጥቆ አሁን ባለው ደረጃ ከአብይ አህመድ መከላከያ ኃይል ወታደራዊ ቁመና የተሻለ ቁመና የያዘበት ደረጃ ላይ የደረሰ ድርጅት ነው። ምንድን ነው ፋኖ በዚህ አጭር ጊዜ ውስጥ ከፍተኛ ውጤት ያመጣ? ይሄን ያህል miracle በ15 ዓመት በ20 ዓመት ታግለው የማያመጡትን በኢትዮጵያ የትጥቅ ትግል ታሪክ ታይቶ የማይታወቅ ውጤት ያመጣ ለምንድን ነው ብለን ስንጠይቅ የመጀመሪያው leadership quality ስላለው ነው። እንግዲህ ፋኖ በፖለቲካ እየበሰሉ ሀገራዊ ሁኔታውንና የዓለም አቀፋዊ ሁኔታውን በጥልቀት ተንትነው በየጊዜው ስትራቴጂ እየቀረጹ የሚያዋጉ የአማራን ሕዝብ Mobilized፣ በአጭር ጊዜ mobilized አድርገው በተለይ ብአዴን አንቆ ይዞት የነበረውን ገበሬ ከብአዴን ቀምተው ለፋኖ ትግል አጋር እንዲሆን ያደረገ እንቅስቃሴ ያደረጉ በጣም dynamic brain ያላቸው፣ በጣም smart የሆኑ ፈጣን የፖለቲካ መሪዎች ስላሉት ነው። ከዚህ በተጨማሪ ብርሃኑ ጁላን ጨምሮ የዚህ የጨፍጫፊው የአብይ አህመድ army የሚመሩ በርካታ ጨካኞች፣ በርካታ መሃይማን ለ30 ዓመት እድሜ ልካቸው 40 ዓመት፣ 50 ዓመት፣ 60 ዓመት ሁሉ በደርግ ጊዜ ወታደር የነበሩ፣ በኢህአዴግ ጊዜ ወታደር የነበሩ፣ አሁን ወታደር ሆነው ለሶስት ለአራት መንግስት እየተማረኩ፣ እጃቸውን ወደ ላይ እያወጡ እየተማረኩ እየተቀባበሏቸው ወታደራዊ ልምድ ያላቸው፣ በወታደራዊ ሳይንስ የተማሩ ሰዎችን የበለጠ ወታደራዊ ሳይንስን መተንተን የሚችሉ በርካታ የ military መሪዎች ስላሉት ነው። እነዚህ ወጣቶች በአጭር ጊዜ ውስጥ ይህንን ግዙፍ ኃይል አብይ አህመድ ስልጣኑን ለማስጠበቅ የአገሪቷን በጀት almost 90% invest አድርጎ ያሰለጠናቸውን እና እሱን ሊጠብቁ ያዘጋጀውን ይሄንን ግዙፍ ኃይል በአጭር ጊዜ ውስጥ አከርካሪውን ሰብሮ መጥቶ አሁን መሳሪያ መፍታትና መግጠም እና መተኮስ የማይችል ሰራዊት እያሰለጠነ በለብለብ በ3 ሳምንት እያሰለጠነ ወደ ጦርነቱ እንዲገባ ያስገደደ ኃይል ነው። ይህ ኃይል ይሄንን የሰሩ በጣም ፈጣን brain ያላቸው፣ የዓለምን military science ጠንቅቀው ያወቁ ወጣት የጦር መሪዎች ስላሉት ነው ማለት። ከዚህ በተጨማሪ committed የሆኑና the most disciplined የሆኑ army ወይም የሰራዊት አባላት ስላሉት ነው። የፋኖ የሰራዊት አባላት ወይም ፋኖች፣ በአጠቃላይ ፋኖች የተሰለፉበትን ዓላማ በትክክል የሚያውቁ፣ መሪዎችን የሚያከብሩ፣ የማይዘርፉ፣ የማይሰርቁ፣ ሴቶችን የማይደፍሩ፣ civilian ን የማይጨፍጭፉ፣ የጦርነት ዓለም ያወጣቸውን የጦርነት ሕጎች ጠንቅቀው የሚያውቁ፣ እነዛን የማይጥሱ፣ በጣም disciplined እና committed የሆነ የፋኖ army ወይም የፋኖ ሰራዊት ስላለውም ነው። ሌላው እና በጣም important ኡ ይህ እንቅስቃሴ ህዝባዊ ስለሆነ ነው። ማለትም የአማራ ህዝብ ከሊቅ እስከ ደቂቅ ድረስ በዚህ ጦርነት ውስጥ በተለያየ ደረጃ የሚሳተፍበት ነው። ወጣቱ፣ ሴቱ፣ ጎልማሳው፣ ሽማግሌው፣ የሃይማኖት መሪው፣ ምሁሩ፣ እነዚህ ሁሉ በአንድ ላይ ከፋኖ ጋር ሆነው ይህንን አራጅ የሆነ መንግስት እየተዋጉት ነው ያሉት ማለት ነው። ሌላው ይሄ ጦርነት በአጭር ጊዜ ውስጥ ከፍተኛ ውጤት ያመጣበት ምክንያት የአማራ ህዝብ በአጭር ጊዜ የመደራጀት አቅም ስላለው ነው። የአማራ ህዝብ በአንድ ነገር ካመነ በአጭር ጊዜ ውስጥ ተደራጅቶ ውጤት የሚያመጣ ማህበረሰብ ከማንኛውም ማህበረሰብ በላይ፣ በነገራችን ላይ በጣም ሰለጠኑ ከሚባሉት አገሮች ማህበረሰብ በላይ የአማራ ህዝብ በአጭር ጊዜ ውስጥ ተደራጅቶ የሚፈልገውን ነገር የሚያደርግ ህዝብ ነው። ይሄው ፋኖ የአማራ ህዝብ የመደራጀት አቅም ውጤት ነው። በአጭር ጊዜ ውስጥ ተደራጅቶ እጅግ በርካታ ዓመታት የሚፈጀውን የማደራጀት ጊዜ በአጭር ጊዜ ውስጥ ተደራጅቶ ይሄን ያህል ውጤት ፋኖ ለማምጣት ትልቁ ምክንያት ከአማራ ህዝብ አብራክ ስለወጣ ነው ፋኖ ማለት ነው። ስለዚህ እነዚህ በአጠቃላይ የተዘረዘሩት ሁኔታዎች ይህ የፋኖ እንቅስቃሴ በአጭር ጊዜ ውስጥ ከፍተኛ ውጤት እንዲያመጣ ያስቻሉ ናቸው ማለት ነው። ስለዚህ ፋኖን ማንም ተነስቶ ፋኖ አሁን አማራ ክልል ያለውን የአብይ ሰራዊት መጥቶ አላስወጣም፣ ፋኖ አማራ ክልል ያለውን ብአዴንን መጥቶ አላስወጣም፣ ፋኖ ሙሉ ለሙሉ አማራ ክልልን አልተቆጣጠረም፣ ፋኖ አዲስ አበባ ደርሶ ይሄንን ጨፍጫፊውን የአብይ አህመድ መንግስት ከስልጣን አላወረደም፣ ፋኖ ይሄንን የአብይ አህመድ መንግስት ከስልጣን አውርዶ የሽግግር መንግስት አልመሰረተም፣ ብላ ብላ እኛ ጋር አልደረሰም ብሎ በፋኖ ላይ ትችት ማቅረብ በፍጹም አይቻልም። ፋኖ ማንም ኢትዮጵያ ውስጥ በትጥቅ ትግል ሲዋጋ የነበረ ሰርጦት የማያውቅ በአጭር ጊዜ ውስጥ ትልቅ ውጤት ያመጣ እንቅስቃሴ መሆኑን መገንዘብ ያሻል። ምክንያቱም ወደ ትችት አይሄድም። ፋኖ ይሄ ይጎድለዋል፣ ይሄ እንደዚህ ነው፣ ፋኖ እንደዚህ ሆነ፣ ፋኖ ቀረ፣ እንደዚህ ሆነ። ማንኛውም የአማራ ህዝብም ይሄንን መገንዘብ አለበት። ከፍተኛ የሆነ እንቅስቃሴ ውስጥ ያለ ትግል ነው እያደረገ ያለው። ይሄ አሁን በነገራችን ላይ አብይ አህመድ የመጨረሻው ጫፍ ላይ አድርሶታል። ፋኖ መጥቶ መጥቶ አብይ አህመድ ጫፍ ላይ ተንጠልጥሎ ነው ያለ። ጨፍጫፊው የኦህዴድ መንግስት ሊወድቅ ሊገደል አፋፍ ላይ ነው ያለው። እዛ ጋር አድርሶታል ፋኖ። በዚህ ትግል በዚህ አንድ ዓመት ውስጥ የመጨረሻ ጫፍ ላይ አድርሷቸዋል። ከዚህ በኋላ ትንሽ መግፋትና መጣል ነው። ስለዚህ ፋኖ በዚህ በጣም ሊመሰገን፣ በጣም ሊከበር፣ በጣም ሊጨበጨብለት የሚገባ እንቅስቃሴ ማድረጉን መገንዘብ በጣም በጣም ይጠቅማል። ፋኖ ይሄን አይነት ትልቅ እንቅስቃሴ ውስጥ ቢሆንም ግን ወደፊት እጅግ በርካታ ነገሮችን ማሟላት አለበት። ምክንያቱም ፋኖ እየታገለ ያለው የሀገሪቱን resource ሙሉ ለሙሉ ለጦርነት እየዋለ አውሎ የሞት የሽረት ትግል እያደረገ ካለ ጨካኝ አረመኔ፣ አንድ ቀን በሰጠነው ቁጥር እጅግ በርካታ civilian ን የሚጨፈጭፍ፣ እጅግ በርካታ infrastructure ን እያወደመ ካለ ጨካኝ አረመኔ መንግስት ጋር ነው እየተዋጋ ያለ ማለት ነው። አሸባሪ፣ ጨካኝ፣ አረመኔ የሆነ፣ ምንም ርህሩህ የሌለው፣ በጥላቻ የታወረ፣ አገሪቱ ውስጥ ያለውን ጠቅላላ በጀት ለጦርነት አውሎ የሞት የሽረት ትግል እያደረገ ካለ በጣም ጨካኝ፣ በጣም አሸባሪ ከሆነ ቡድን ጋራ እየተዋጋ ነው ያለው። ስለዚህ ይሄንን ነገር ለማሳጠር ፋኖ በርካታ ነገሮችን ማድረግ ይጠበቅበታል ማለት ነው። ማድረግ ካለበት በርካታ ነገሮች አንዱና ግንባር ቀደም የሆነው በሀገር ውስጥ አጋሮችን አፍርቶ በጋራ ስራዎችን መስራት ይኖርበታል ማለት ነው። እንግዲህ ማንኛውም ትግል ልክ እንደ ፋኖ ብቻውን ይቋቋማል፣ ይደራጃል፣ ብቻውን ይታገላል፣ ይሄዳል እና ይህንን ከሄደ በኋላ በተወሰነ ደረጃ ከፋኖ እንቅስቃሴ ጋር የሚመሳሰሉ እንቅስቃሴዎች ከሚያደርጉ ድርጅቶች ጋር አጋርነት ፈጥሮ መስራት የግድ ይላል ማለት ነው። ወደ ተፈለገበት ዓላማ ለመሄድ የፖለቲካ vision ኣቸው ሙሉ ለሙሉ ከፋኖ ጋር ተመሳሳይ ከሆኑ ድርጅቶች ጋር በተወሰነ ደረጃ ተመሳሳይነት ኖሯቸው ግን በተወሰነ ደረጃ ደግሞ በፖለቲካ vision ኣቸው ልዩነት ካላቸው ግን በኢትዮጵያ አንድነት ከሚያምኑ አካላት ጋር common የሆነ የመንግስትን የመጣል ዓላማ ኑሯቸው ግን የተለየ እስከ መገንጠል ድረስ ሀሳብ ሊኖራቸው ከሚችሉ በኢትዮጵያ ውስጥ ከሚንቀሳቀሱ አካላት ጋር አብረው መስራት እስከፈለጉ ድረስ ፋኖ ከነዚህም ጋራ ግንኙነት፣ ከነዚህም ጋር አጋርነት መስርቶ መንቀሳቀስ ያስፈልጋል። በሁሉም የኢትዮጵያ ክፍል የትጥቅ ትግል አንስቶ የሚታገሉ እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች አጋርነት መስርተው በአንድ ተንቀሳቅሰው የጋራ ጠላታቸውን መታገል ካልጀመሩ የተለያዩ ችግሮች ይገጥማል። የመጀመሪያውና ትልቁ እርስ በርስ ሊጋጩ ይችላሉ። ለምሳሌ ፋኖና ኦነግ እየተዋጉ ነው ያለው። ይሄ ለፋኖም ችግር ነው፣ ለኦነግም ችግር ነው። ነገ ከነገ ወዲያ ደግሞ ወያኔና ፋኖ ይጋጫሉ በእርግጠኝነት። አሁን ወያኔ የጀመረውን ትንኮሳ፣ በራያም በወልቃይትም የጀመረውን ትንኮሳ የሚገፋ ከሆነ በቀጥታ ከፋኖ ጋር ይጋጫል ማለት ነው። ሌሎችም እንደዚሁ በራሳቸው area ውስጥ እየተንቀሳቀሱ እያሉ ፋኖ area ውን እያሰፋ ሲሄድ መጋጨታቸው አይቀርም። በጋራ ስምምነት ላይ ተመስርቶ በጋራ መስራት ካልጀመሩ ማለት ነው። ሁለተኛው እነሱ እርስ በርስ ሲጋጩ የጋራ ጠላታቸው የሆነው ጨፍጫፊው የአብይ አህመድ መንግስት እድሜው እየተራዘመ ይሄዳል። እድሜው እየተራዘመ በሄደ ቁጥር ድክመቶቹን የማረም እና የማስተካከል እድል እያገኘ ይሄዳል ማለት ነው። ስለዚህ ድክመቶችን እያረመ እያስተካከለ ከሄደ ደግሞ የመውደቂያ ጊዜው እየረዘመ እየረዘመ ይሄዳል ማለት ነው። ይሄ ሁሉንም ትጥቅ አንስተው የሚታገሉ ድርጅቶችን ነው የሚጎዳ ማለት ነው። ሌላውና በጣም ከባዱ serious የሆነው ችግር ደግሞ external influence ወይም proxy war ሊጀመር ይችላል። ለምሳሌ ፋኖ ከኢትዮጵያ ውጭ በሆነ አካል በሌላ አገር ፋኖ ሊረዳ ይችላል። ወያኔ በሌላ ሀገር ሊረዳ ይችላል፣ እየተረዳም ነው። ኦነግ ሊረዳ ይችላል፣ እየተረዳም ነው። ለምሳሌ ኦነግ ከግብፅ ከፍተኛ ድጋፍ የሚያገኝ ድርጅት ነው በኢትዮጵያ ውስጥ ማለት ነው። ሌሎችም ፓርቲዎች በተለያየ ሀገራት ይረዱና proxy war ይጀመራል ኢትዮጵያ ውስጥ ማለት ነው። ስለዚህ ኢትዮጵያን መልሶ ጠንካራ የማድረግ ሂደቱን በጣም ከባድ ያደርገዋል። ይሄንን best example ሱዳንን ማየት ይቻላል ማለት ነው። እንግዲህ በሱዳን ሁለት ተፋላሚ ኃይሎች አሉ። እነዚህ ኃይሎች ሁለቱ ጀነራሎች ማለት ነው በተለያዩ ኃይሎች ይረዳሉ። በተለይ አረብ አገር እዛ ውስጥ እጁን ያላስገባ የአረብ መንግስት የለም። ካታር እዛ ውስጥ እጇን አስገብታለች። ኤሜሬት እዛ ውስጥ እጇን አስገብታለች። ሳውዲ አረቢያ እዛ ውስጥ እጇን አስገብታለች። ኢራን እዛ ውስጥ እጇን አስገብታለች። ተርኪ እዛ ውስጥ እጇን አስገብቷል። Even ሶሪያ የደከመው አሁን እየተንገዳገደ ያለው መንግስት እዛ ውስጥ እጁን አስገብቷል። ከዛ በላይ ግብፅ እዛ ውስጥ እጁን አስገብቷል። ራሽያ እዛ ውስጥ እጁን አስገብቷል። እስራኤል እዛ ውስጥ እጁን አስገብቷል። ስለዚህ እነዚህ ሁለቱም ተፋላሚዎች ተካፍለው ይዘዋቸዋል። ስለዚህ እነዚህ ሁለቱ ጀነራሎች የሚያደርጉት ስምምነት አሁን ምንም አይነት ውጤት ሊያመጣ አይችልም። በዚህ ምክንያት ነው ሳውዲ አረቢያ ላይ እየተካሄደ ያለው የሱዳን ስምምነት ውጤታማ የማይሆነው። ምክንያቱም ሌላ stakeholder አፍርተዋል። ሌላ ያገባኛል የሚል አካል አለ ከበስተጀርባ። እነዚህን በመሳሪያ በፖለቲካ እየረዳ ያለው አካል እስካልተስማማ ድረስ ሁለቱ ጀነራሎች ቁጭ ብለው ቢስማሙ የሱዳንን ሰላም ማምጣት አይችሉም በምንም ታምር። ምክንያቱም ከፍተኛ ገንዘብ ከሰውበታል። እነዚህ ሀገሮች በጋራ አልበሽርን ከጣሉ በኋላ መስማማት አቅቷቸው እርስ በርስ በሚያደርጉት ግጭት የሱዳናውያንን ሰላም አሳልፈው ለሌላ አካል፣ ለሌላ ወሳኝ አካል ሰጥተውታል ማለት ነው። ኢትዮጵያ ውስጥም እንደዚህ አይነት ነገር የማይመጣበት ምንም አይነት ምክንያት የለም። አሁን ጀምሯል። ቅድም እንዳልኩት የኦሮሞ Liberation Army ከግብፅ መሳሪያ በቀጥታ ድጋፍ ያገኛል። አሁን መንግስት ከሚደግፈው በተጨማሪ ይሄ ኃይል ከግብፅ መሳሪያ ያገኛል። ወያኔን ታውቁታላችሁ። እጅግ በርካታ ደጋፊዎች የነበሩት ድርጅት ነው። አሁን ምናልባት መንገዶቹ ተዘግተው ካልሆነ በስተቀር access to ሱዳን ካገኘ ወያኔ በተወሰኑ ወራቶች ውስጥ በጣም ጠንካራ ድርጅት ሆኖ ይወጣል። መሳሪያ እርዳታ ያገኛል። Because እርዳታ ሊሰጡት የሚጠብቁት ጎረቤት ሀገሮች አሉ። ጎረቤት not only neighboring states፣ ሌሎቹ ሀገሮች ህወሓት እንዳይጠፋ የሚፈልጉ አሉ። ምክንያቱም የኢትዮጵያን ጥቅም አሳልፎ የሰጣቸው ከዚህ በፊት አሁንም ህወሓት እንደገና ስልጣን ላይ መጥቶ ወይንም ኢትዮጵያን በታትኖ ይጥላል ተብሎ ስለሚጠበቅ ያንን mission ኑን ሳይጨርስ ስለሄደ ሊረዱት የሚጠብቁ አገሮች አሉ። እስካሁን በየትኛውም አቅጣጫ ፋኖ ከሌላ አገር ጋራ ግንኙነት ፈጥሮ ሲረዳ የሚያሳዩ ምንም አይነት መረጃዎች የሉም። ፋኖ እስካሁን resource ኡ ከአማራ ህዝብ ነው የሚያገኘው። አንደኛ basically ከአማራ ህዝብ ጋር ነው የሚያገኘው። ሎጂስቲክ በተመለከተ ምግብ፣ የጤና ሕክምና ምናምን ምናምን ከአማራ ህዝብ ነው የሚያገኘው። መሳሪያ ደግሞ ከአብይ አህመድ ነው፣ ብርሃኑ ጁላ ነው። That's why አስታጥቄ የተባለ። ብርሃኑ ጁላ እኮ ስሙ ተቀይሯል። በፋኖች አስታጥቄ የሚል ስም ወጥቶለታል። እና ከአስታጥቄ ነው የሚያገኘው፣ ከምርኮኛው አስታጥቄ ነው የሚያገኘው መሳሪያውን እስካሁን ድረስ። ግን ይሄ ነገር አይቀጥልም። በአጭር ጊዜ ውስጥ ፋኖ ከሌላ መሳሪያ መቀበል ይጀምራል። ምክንያቱም የኢትዮጵያ መንግስትም አሸባሪን ከሚመሩ አገራት ጋር፣ ይህ አሸባሪ መፈልፈያ ከሆኑ አገሮች እስከ ፓኪስታን ድረስ ሄዶ መሳሪያ በብድር እያመጣ የአማራን ህዝብ እየጨፈጨፈና ስለሆነ ፋኖ በዚህ አይቀጥልም። ነገ ከነገ ወዲያ የፋኖ ፖሊሲ ተቀይሮ ከውጭ መሳሪያ እርዳታ አግኝቶ የማይዋጋበት ምንም አይነት ምክንያት የለም። ስለዚህ የአገሪቷ ለ proxy war የተጋለጠች ነች ማለት ነው። ሌላው በጣም ጫፍ ላይ ያለ መንግስት ነው አሁን የኦህዴድ ጨፍጫፊ መንግስት። ስለዚህ የአብይ አህመድ መውደቅ በአብይ አህመድ እጅ አይደለም ያለ፣ በፋኖ እጅ ላይ ነው ያለ። የፋኖ ያሉበትን የውስጥ ችግሮች በአፋጣኝ ፈቶ በአንድ እንቅስቃሴ ውስጥ ከገባ ጥቂት ወራት ውስጥ ይህን የኦህዴድ ጨፍጫፊ እንትን መጣል ይችላል። የውስጥ ችግሮችን ካልፈታ ደግሞ የአብይ እድሜ ይቆያል። የጨፍጫፊ የኦህዴድ ስልጣን በራሱ እጅ ላይ ሳይሆን በፋኖ እጅ ላይ ነው ያለ። ስለዚህ ሊጥለው ይችላል። ፋኖ ራሱን አስተካክሎ በአጭር ጊዜ ውስጥ አብይን ከስልጣን ቢያወርደው ከአብይ በኋላ ኢትዮጵያን ሰላም አድርጎ ለማስቀጠል ችግር ይገጥሟል። ፋኖ ብቻ አይደለም፣ ሌሎቹም የለም እንጂ በዛ ደረጃ አብይን ሊጥል የሚችል እንቅስቃሴ አሁን ፋኖ ብቻ ነው ያለው። ነገራችን ላይ አሁን አብይን አዳክሞ ሊጥለው ጫፍ የደረሰው ፋኖ ነው። ይሄ መታወቅ አለበት። አሁን ትልቁ ኃይል፣ አብይን ከስልጣን የሚያወርደው ትልቁ ኃይል በኢትዮጵያ ውስጥ ፋኖ ነው። ትልቁ አውራው ኃይል ፋኖ ነው። ሌላም ኃይል ፋኖም ሆነ ሳይ እንበል ኦሮሞ Liberation Front ም ሆነ ወያኔም ሆነ ማንም ሆነ አብይን ከስልጣን ካወረደ በኋላ የሚፈልገውን የ political vision ለማሳካት የግድ የሆነ reconciliation process መጀመር አለበት። ይህ መልሶ አገርን መልሶ የማቋቋም ሂደቱ በጣም ፈታኝ ነው የሚሆነው። አንድ ሆነው ካልሄዱ እነዚህ ብቻቸውን ተበታትነው የሚዋጉት ኃይሎች አሁን ፋኖን ጨምሮ ብዬ በተወሰነ ደረጃ በተወሰነ arrangement አንድ ሆነው ጨፍጫፊ መንግስት ካልጣሉት፣ ብቻውን አንዱ ሄዶ ይህን ጨፍጫፊ መንግስት ከስልጣን ካወረደ በኋላ አገሪቱን አንድ አድርጎ እንደገና የማረጋገጥ ሂደቱ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ኢትዮጵያ ውስጥ ያሉ ማንኛውም ትጥቅ ታጥቆ የሚታገል ኃይል ሁሉ ይህንን ማሰብ አለበት። አጋርነት መስርቶ በጋራ መስራት አለበት ማለት ነው። ተበታትኖ ተዋግተው ውጤት ያላመጡ በርካታ ምሳሌዎችን በዓለም ላይ ማየት ይቻላል። በተለያየ ደረጃ መሳሪያ አንስተው ያለውን መንግስት እየተዋግተው አንድ ሳይሆኑ ቀርተው ወይ የወደቁ ውጤት ሳያመጡ የቀሩ በርካታ ምሳሌዎችን ማንሳት ይችላል በዓለም ላይ። ወይንም ካሸነፉ በኋላ ደግሞ failed state ውጤት ያመጡ በርካታ ሀገሮችን ማንሳት ይቻላል። ለምሳሌ ኮንጎ ማንሳት እንችላለን። ኮንጎ ውስጥ ማይ ማይ የሚባል እንቅስቃሴ አለ። ከመንግስት ጋር የሚዋጋ አንድ እንቅስቃሴ ነው። ይሄ የራሱ mission አለው። መንግስትን ከስልጣን አውርዶ ስልጣን ይዞ የራሱን የ political vision ተግባራዊ አድርጎ ኮንጎን ጠንካራ ኮንጎ ለማድረግ የሚንቀሳቀስ ድርጅት አንድ አለ። መንግስት ጋር የሚዋጋ አንድ ድርጅት አለ። ሌላው ደግሞ FDLR የሚባል ሌላ ድርጅት አለ። ይህም ድርጅት የራሱ political vision አለው፣ ግን ከኮንጎ መንግስት ጋር እየተዋጋ ነው ያለው። እነዚህ ሁለቱ ድርጅቶች የ political vision ኣቸው ይለያያል። መጨረሻ ላይ ሊያረጉት ያስቀመጡት objective አይገናኝም። በጣም ነው የሚለያየው። ግን የጋራ አንድ common የሆነ ጠላት አላቸው። ያ ማን ነው? ያለው መንግስት ነው። ይሄንን መንግስት አንድ ሆነው አጋርነት መስርተው ከመዋጋት ይልቅ ያላቸውን ልዩነት በማስፋት በጋራ መስራት አቅቷቸው ሁለቱም ውጤታማ ሳይሆኑ የቀሩበትና አሁን ተዳክመው ያሉበት ሁኔታ ነው ያለው በ Democratic Republic of Congo። ሌላው በፊሊፒንስ ያለው እንቅስቃሴ የነበረው እንቅስቃሴ ነው። በፊሊፒንስ ውስጥ ሶስት የሆነው የተለያየ ዓላማ ያላቸው፣ የተለያየ political vision ያላቸው፣ ግን የጋራ አንድ ጠላት ያላቸው፣ በጊዜው የነበረው የፊሊፒንስ መንግስት የጋራ ጠላታቸው ነው። ግን ሶስቱም የተለያየ የ political vision አላቸው። አንደኛው Moro Islamic Liberation የሚባል ድርጅት ነው። ሁለተኛው Moro National Liberation የሚባል ድርጅት ነው። ሶስተኛው አቡ ሳሃ Group የሚባል ድርጅት ናቸው። እነዚህ ሶስቱ ድርጅቶች አንድ የጋራ ጠላት አላቸው፣ የፊሊፒንስ መንግስት፣ ግን የተለያየ የ political vision ነበራቸው። እነዚህ የተለያየ የፖለቲካ vision ኣቸውን በጣም አስፍተው በጋራ ሁነው መስራት ስላቃታቸው አሁን እነዚህም የመንግስትን መጣል አቅቷቸው በመንግስት ተመተው ከጥቅም ውጭ ነው ውጤታማ ያልሆኑ ድርጅቶች ሆነዋል ማለት ነው። መንግስት ሊያዳክሙ አልቻሉም። እነዚህ እርስ በርሳቸው እየተዋጉ መንግስትን በፈለጉት መጠን መዋጋት አቅቷቸው እየተዳከሙ ያሉ ድርጅቶች ሆነዋል ማለት ነው። ሌላው የኮሎምቢያ ሁለት ትላልቅ ተቃዋሚ ድርጅቶች ነበሩ። እነዚህ ተቃዋሚ ድርጅቶች አሁንም የጋራ ጠላት አላቸው፣ የኮሎምቢያ መንግስት ነው። ግን የነሱ የ political vision ኣቸው ግን እየተለያየ ነው። የመጀመሪያው ድርጅት Revolutionary Armed Forces of Colombia የሚባል ድርጅት ነው። ሁለተኛው ድርጅት ደግሞ National Liberation Army የሚባል ድርጅት ነው። እነዚህ ድርጅቶች እንዲያውም በጣም ይቀራረባል። በአንድ ኮሎምቢያ ነው የሚያምኑት፣ ግን የተለያየ ፖሊሲ በጣም የሚቀራረብ ነው political vision ኣቸው። በጣም minor difference ነው ያላቸው እነዚህ ቡድኖች። እነዚህ ቡድኖች ግን አንድ ሆነው አጋርነት ፈጥረው ያለውን የኮሎምቢያ መንግስት ከመዋጋት ይልቅ እርስ በርስ እየተዋጉ የኮሎምቢያ መንግስት በጣም ካዳከሙት በኋላ ጉልበት አግኝቶ እንደገና የነበሩበትን ችግሮች አስተካክሎ ጉልበት አግኝቶ ሁለቱንም ድርጅቶች መቷቸው። አሁን እነዚህ ሁለት ድርጅቶች በጣም በተበታተነ ሁኔታ ሆኖ አብዛኞቹ የእነዚህ ድርጅት አባሎች ወደ ሐሽሽ ንግድ የዞሩበት ሁኔታ ነው ያለው እና ድርጅቶች ስማቸው አለ፣ ግን ምንም አይነት እንቅስቃሴ የማያደርጉ ድርጅቶች አድርጓቸዋል። ሌላው የሊቢያን case ማየት ይቻላል። መሐመድ ጋዳፊን ሲጥሉ የነበሩት የተለያዩ ድርጅቶች በአጭር ጊዜ የተቋቋሙት ማለት ነው። ጋዳፊን ሲጥሉ፣ ጋዳፊን ሲዋጉ በነበሩበት ጊዜ አንድነት መፍጠር ስላቃታቸው ጋዳፊን ከጣሉት በኋላ ሊቢያን አንድ አድርገው ትልቅ አገር አድርገው ቁጭ ብለው ተነጋግረው መፍትሄ መስጠት አቅቷቸው failed state ሆነ። አሁንም እርስ በርስ እየተዋጉ ነው ያለ። አሁንም እነሱ proxy war ውስጥ ገብተዋል ማለት ነው። ግማሹ አሁንም የአረብ አገሮችና ራሽያን ጨምሮ እንደገና ደግሞ West Europe እዛ ውስጥ ያሉ ትላልቅ የሆኑ ድርጅቶች ቢያንስ ሶስት interest ያለበት ሆኖ ሊቢያ እንዳገር ሁለት እንዳገር ሁለተኛ እንዳገር ሆና እንዳትቀጥል አድርገው fail እንድታደርግ አድርገዋታል ማለት ነው። ይሄ የድርጅቶች ችግር። ምክንያቱም ግን በየትኛውም ድጋፍ ይምጡ እነዚህ ድርጅቶች በጋራ ቁጭ ብለው ተነጋግረው ጋዳፊ ከመውደቁ በፊት መነጋገርና አንድ arrangement ይዘው መሄድ ነበረባቸው። ያንን ባለማድረጋቸው ሊቢያ አሁን አገር የመሆን እድሏ ዜሮ። ያንን ትልቅ የነዳጅ resource የተለያዩ ሀገራት እየተጠቀሙበት ነው ያሉት ማለት ነው። ከነዚህ በየቦታው ካሉ ለምሳሌ ትሪፖሊን ሌላው የሆነው ትሪፖሊን አንዱ ያስተዳድራል፣ ቤንጋዚን ሌላው ያስተዳድራል፣ ሌላ በረሃ አካባቢ ያለውን resource ደግሞ ሌላ ድርጅት ያስተዳድረዋል። ከነዚህ ድርጅቶች ጋር ሆነው የሚሰሩና የሊቢያን resource የሚወስዱ ሀገሮች እጅግ በርካታ ናቸው። አሁን proxy war ስለገባ ምንም አይነት solution ሊገኝ የማይችል ይሆናል ማለት ነው። ሌላው ሲሪያ ነው። ሲሪያ ያለውን መንግስት ለመጣል እጅግ በርካታ ድርጅቶች ተፈለፈሉና ወጡ። እነዚህ ድርጅቶች በተለያዩ ግማሹ መንግስትን ራሽያ ይረዳል። እነዛ የተከፋፈሉ ድርጅቶችን ደግሞ የምዕራቡ ዓለም እየረዳ ከፍተኛ የሆነ ትንቅንቅ ነው የተካሄደው። ስለዚህ የሲሪያን መንግስት መጣል አልቻሉም። አሁን በየቦታው ደክመው እየጠፉ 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 ያሉ ድርጅቶች ናቸው። የምዕራቡ ዓለምም ሰልችቶት እርዳታ መስጠት ለነሱ እያቆመ ነው ያለው። ምክንያቱም አንድ መሆን አቃታቸው። ከጦሩ የወጡ ናቸው። በርካታ ድርጅቶች ከጦሩ የወጡ ናቸው። ከሲሪያ National Army የወጡ ነበሩ። አንድ አካባቢ የነበሩ ሰዎች ግን አንድ መሆን አቃታቸው። የተለያየ ድርጅት በ clan ኣቸው ምናምን ሄዱና የተለያዩ ድርጅቶችን አቋቁመው በጋራ ሆነው ከሲሪያን መንግስት ከመዋጋት ይልቅ በየግላቸው እየተዋጉ፣ አንዳንድ ጊዜ ደግሞ እርስ በርስ እየተዋጉ እያሉ ከሌላ እርዳታ አገኙ። አሜሪካ የሚረዳው አለ፣ እንግሊዝ የሚረዳው አለ። እነዚህ እንኳን ምዕራቡ የሚረዳቸው ብዙ ጊዜ አንድ አይነት አቋም ነው የሚኖራቸው። ግን ተርኪ የሚረዳው አለ፣ ኢራን የሚረዳው አለ። የተለያየ የአረብ ሀገሮች ገቡበት። ከዛ በኋላ proxy war ሆነ። ሲሪያ ያልሞተች ያልዳነች failed state ሆናለች፣ እየተንገዳገደች። መንግስቱ አለ በራሽያ ተይዞ፣ እዛ ትልቅ base ስላላት ራሽያ ያንን base ማጣት አልፈለገችም። ራሽያ ከፍተኛ መስዋዕትነት ነው ያደረገው። የራሽያ መንግስት ከፍተኛ ገንዘብ አፍሷል። ከፍተኛ army እዛ ልኮ almost አማካሪዎች በሚል ከዛ በላይ ከአማካሪ በላይ ሰራዊት አሰልፎ የተዋጋበት። ስለዚህ እነዚህ ኃይሎች ግን ከምዕራቡ ድጋፍ እያገኙ፣ ከሌላ ሀገራት ድጋፍ እያገኙ በደንብ ጠንካራ ሆነው መውጣት ችለው አጋርነት ፈጥረው በጋራ የጋራ ጠላታቸውን መምታት እየቻሉ ያንን አጋርነት መፍጠር ሳይችሉ ቀርተው unsuccessful የሆኑ እና ግን successful መሆን ያቃታቸው ድርጅቶች ናቸው። እና ኢትዮጵያ ውስጥም አንድ ካልሆነ ይሄ እንቅስቃሴ የፋኖ በኢትዮጵያ ውስጥ ያለው ጦር መሳሪያ አንስቶ እየተዋጋ ያለው ኃይል ወደ አጋርነት መጥቶ የጋራ የሆነውን ጠላት መምታት ካልቻለ ወይ successful ላይሆን ይችላል። ይሄ successful የሆነ ኃይል ቢሆንም ያለውን የኦህዴድ መንግስት ቢጥልም ከዛ በኋላ አገርን የማረጋጋት ሂደቱ ከባድ ሊሆን ይችላል። በተለይ ኢትዮጵያ ውስጥ አሁን ትልቁ ነው የሚታየኝ በእኔ ግምት እነ አብይ ይወድቃሉ። እነ አብይ በፋኖ ብቻ ይወድቃል። የኦህዴድ ብልጽግና በፋኖ ብቻ ይወድቃል። ምንም አይነት አጋርነት ሳይመሰረት ፋኖ የራሱን የውስጥ ችግር ካስተካከለ ይጥለዋል። በትክክል ይጥለዋል። ይሄ በእርግጠኝነት ነው ይሄንን የምናገረው። ፋኖ የውስጥ ችግሩን ካስተካከለ የጨፍጫፊው የአብይ አህመድን መንግስት ከስልጣን ያወርደዋል። ከዛ በኋላ ያለውን ኢትዮጵያን በአጭር ጊዜ ውስጥ ወደ ሰላም የማምጣቱ ሂደት ግን ለፋኖም ይከብደዋል። በጣም ትልቅ መስዋዕትነት የሚጠይቅ ነገር ነው የሚሆነው። በጣም ትልቅ challenge ይሆናል። ከዛ በኋላ ያለው ነገር ነው ፋኖ። ስለዚህ የግድ ነው ኢትዮጵያ ውስጥ ያሉ በትጥቅ የሚታገሉ ድርጅቶች አንድ ሆነው መዋጋት አለባቸው። የግድ ነው። እነዚህ በኢትዮጵያ ውስጥ የትጥቅ ትግል እያደረጉ ያሉ ድርጅቶች አንድ አይነት ካልሆኑ ያየናቸው ችግሮች ሊደርሱ ይችላሉ በኢትዮጵያ። ስለዚህ ለድርጅቶች ጥሩ አይደለም፣ ለኢትዮጵያ ጥሩ አይሆንም ማለት ነው። ስለዚህ እነዚህ ድርጅቶች ወደ አንድ መምጣት አለባቸው። እነዚህ ድርጅቶች አጋርነት መመስረት አለባቸው። እንዴት ነው አጋርነት መመስረት የሚችሉት ስንል በሶስት አይነት ደረጃ አጋርነት መመስረት ይችላል። ለምሳሌ ተመሳሳይ የፖለቲካ vision ያላቸው፣ አንድ አይነት የሆኑት የ long term alliance የሚል መመስረት ይችላሉ። Long term alliance የሚባለው ማለት ነው ለረጅም ጊዜ የሚቆይ አጋርነት መመስረት ይችላሉ። እስከ መንግስት እስከ መመስረት ማለት ነው። መጀመሪያ መንግስትን እስከ መጣል፣ መንግስትን ይጥላሉ። መንግስትን ከጣሉ በኋላ ደግሞ መንግስት መስርተው በጋራ አገርን እስከ ማስተዳደር ድረስ የሚቆይ አጋርነት ወይም ስምምነት ማድረግ ይችላሉ። ተመሳሳይ የሆነ የ political vision ያላቸው ድርጅቶች የመጀመሪያውን ይሄኛውን long term alliance መፍጠር ይችላሉ ማለት ነው። በሁለተኛ ደረጃ በተወሰነ ልዩነት የ political vision ኣቸው የተወሰነ ልዩነት ያለው ማለት ነው። ለምሳሌ በኢትዮጵያ አንድነት የሚያምኑ ሆነው ግን የኢትዮጵያ አንድነት ግን ምን መሆን አለበት የሚለው ላይ ልዩነት ያላቸው ድርጅቶች ከአጭር ጊዜ እስከ ረጅም ጊዜ የሚቆይ ስምምነት ማድረግ ይችላሉ። እንግዲህ የአጭር ጊዜ ስምምነት የሚባለው፣ ይሄ temporary alliance የሚባለው፣ መንግስትን እስከ መጣል የሚቆይ ስምምነት ማድረግ ይችላል። መንግስትን አብረው ታግለው ለመጣል የሚቆይ ስምምነት መስማማት ይችላሉ። ይሄ temporary alliance ይባላል። Long term ኡን ደግሞ ወይንም ረጅሙን ስምምነት ደግሞ ካረጉት መንግስትን ከጣሉ በኋላ ደግሞ የራሳቸውን መንግስት መስርተው እስከ ማስተዳደር ሊሄዱ ይችላሉ። በሶስተኛ ደረጃ መንግስትን የጋራ ጠላት አድርገው የፈረጁና መንግስትን ለመጣል የሚታገሉ ድርጅቶች ሆነው ግን even እስከ መገንጠል ድረስ ዓላማ ሊኖራቸው የሚችል፣ ለምሳሌ ኦነግን አይነት secessionist የሆነ ጋራ ስምምነት መፍጠር ይቻላል። ምንድን ነው? Temporary የሆነ የአጭር ጊዜ ስምምነቶችን፣ የአጭር ጊዜ alliance ወይም የአጭር ጊዜ አጋርነት መመስረት ይቻላል። እስከ መቼ ድረስ ነው? መንግስትን እስከሚጥሉ ድረስ በጋራ ለመስራት መስማማት ይቻላሉ ማለት ነው። ይሄ የኢትዮጵያ ውስጥ ያለው እንቅስቃሴ መንግስትን ጠላት አድርጎ ፈርጆ መንግስትን ለመጣልና በራሱ ይዞት የተነሳውን ዓላማ፣ ይሄውን የ political vision የሚባለውን ተግባራዊ ለማድረግ የሚደረጉት እንቅስቃሴዎች በጋራ ሆነው ሲንቀሳቀሱ የተለያዩ ጥቅሞችን ነው የሚያገኙት። የአጋርነት ስምምነቱ እንደተፈረመ የመጀመሪያው ስራ፣ ያ ስምምነት መጀመሪያ የሚሰጣቸው ጥቅም ምንድን ነው? እርስ በርስ መጋጨታቸውን ያቆማሉ ማለት ነው። ይሄ ትልቁ የመጀመሪያው advantage ኣቸው ነው ማለት ነው። ሌላው በጦርነቶች በጋራ ጦርነት ኦፕሬሽኖች በጋራ የመሳተፍ፣ coordination in military operation የሚባለው ማለት ነው። በአንድ ውጊያ ውስጥ፣ በአንድ የውጊያ ኦፕሬሽን ውስጥ በጋራ የመሳተፍ እድል ይሰጣቸዋል ማለት ነው። ሌላው የተለያዩ መሳሪያዎችን፣ ሎጂስቲኮችን፣ መረጃዎችን መቀያየር ያስችላቸዋል ማለት ነው። አንደኛው በመሳሪያ አንደኛውን ሊረዳ ይችላል። አንደኛው የአንደኛውን በሰው ኃይል ሊረዳ ይችላል። አንደኛው አንደኛውን በመረጃ፣ ያገኙትን መረጃ ሊቀያየሩ ይችላሉ። አንደኛው የአንደኛውን ስልጠና ሊሰጠው ይችላል ማለት ነው። ሌላው የፕሮፓጋንዳ ስራውን በጋራ jointly የመስራት እድል ይከፍትላቸዋል ማለት ነው። ስለዚህ ሌላውና በጣም ትልቁ ነገር የመንግስት ኃይል ይበታተናል። ለምሳሌ አንድ ሆነው በጋራ ሲሰሩ ትግራይ ውስጥ ያለው እንቅስቃሴ፣ አፋር ውስጥ ያለው እንቅስቃሴ፣ አማራ ክልል ውስጥ ያለው የፋኖ እንቅስቃሴ፣ ቤኒሻንጉል ውስጥ ያለው እንቅስቃሴ፣ ጋምቤላ ውስጥ ያለው እንቅስቃሴ፣ ኦሮሚያ ውስጥ ያለው እንቅስቃሴ፣ ሶማሌ ውስጥ ያለው እንቅስቃሴ፣ ሁሉም በኢትዮጵያ ክልል፣ ደቡብ ውስጥ ያለው እንቅስቃሴ፣ ሁሉም በኢትዮጵያ ውስጥ ያሉ እንቅስቃሴዎች በተመሳሳይ ሁኔታ መንቀሳቀስ ስለሚችሉ የመንግስት ኃይል ይበታተናል፣ ወደ ሁሉም ቦታዎች ይሄዳል። አሁን ለምሳሌ አማራ ክልል ትልቅ ትልቅ challenge የገጠመው የአብይ አህመድ፣ ይሄ አሸባሪው የአብይ አህመድ ሰራዊት፣ ይሄ ሴት የሚደፍረው፣ ህፃናትን የሚደፍረው ያ መነኩሴ ሁሉ፣ ገዳም ውስጥ ያሉ እናቶችን ሁሉ የሚደፍረው የአብይ አህመድ ሰራዊት ምንም ሊቆጣጠረው ያልቻለው የተበታተነ ኃይል ነው ያለው። Because ፋኖ በየቦታው ስለሆነ ያለው ሁሉንም ፋኖ ለማጥፋት እንቅስቃሴ ውስጥ ነው ያለው ይህ ኃይል እና ስለተበታተነ በቀላሉ ነው ፋኖ እየመታው ያለው ይህን ኃይል። የበለጠ ደግሞ በኢትዮጵያ ደረጃ ይሄ ኃይል ቢበታተን በጣም በሳምንታት ወይም በአንድ ወር ወይም በ2 ወር ውስጥ ሙሉ ለሙሉ የፋሽስት የሆነ ጨፍጫፊ፣ ዘር እያጠፋ ያለ፣ የአንድን ቡድን ስልጣን ለማራዘም እየተዋጋ ያለ ሰራዊት በተወሰነ ጊዜ ውስጥ ሊመታና እጁን ሊሰጥ ይችላል ማለት ነው። ሌላው በጨፍጫፊው አብይ አህመድ የሚመራው መንግስት ከወደቀ በኋላ ምክክሮችን፣ ድርድሮችን ለማድረግ ምቹ ሁኔታ ይፈጥርላቸዋል። ስለዚህ ኢትዮጵያን እንደገና ለመስራት የሽግግር መንግስትም ሆነ ሌላ መንግስት ለማቋቋም የሚደረገውን የማረጋጋት እንቅስቃሴ በጣም ቀላል ያደርገዋል ማለት ነው። እስኪ በጋራ የተለያየ ድርጅቶች ሆነው፣ የተለያየ ዓላማ ኖሯቸው፣ የተለያየ even የፖለቲካ vision ኣቸው በፍጹም የማይገናኝ ሆነው ግን የጋራ ጠላት ኖሯቸው በአጋርነት ውስጥ ገብተው ታግለው አሸንፈው ውጤታማ የሆኑ በርካታ ምሳሌዎችን መጥቀስ ይቻላል በዚህ ረገድ ማለት ነው። በዓለም ላይ እጅግ በርካታ ምሳሌዎች አሉ። ከበርካታ ምሳሌዎች ሁለቱን የተለያየ ነገር ውጤት ያመጡትን ሁለቱን ምሳሌዎች መጥቀስ እፈልጋለሁ። የመጀመሪያው ምሳሌ የቪየትናም። ቪየትናም እንደሚታወቀው ለሁለት የተከፈለች ሀገር ነበረች። ቪየትናም North Vietnam እና South Vietnam ተብሎ የተከፈለ ሀገር ነበረ። North Vietnam ራሽያ የያዘው ሀገር ነበረ። South Vietnam ደግሞ የአሜሪካኖች የያዙት ሀገር ነበረ ማለት ነው። ስለዚህ North Vietnam እና South Vietnam ተብሎ ተከፍሎ፣ ልክ ኮሪያ North Korea እና South Korea ተብሎ ተከፍሎ እንደቀረው በዛን ጊዜ ቪየትናምም North Vietnam እና South Vietnam ተብሎ ተከፍሎ ነበር ማለት ነው። እንግዲህ North Vietnam ን ራሽያ ነው የያዘው፣ South Vietnam ን ደግሞ አሜሪካኖች ናቸው የያዙት ማለት ነው። በዚህ ጊዜ የ civil war ተነሳ South Vietnam ውስጥ ማለት ነው። ከፍተኛ የሆነ የእርስ በርስ ግጭት ተነሳ። እነዚህ የእርስ በርስ ግጭት የተነሱ በሁለት ኃይሎች ነው። አንደኛው ኃይል South Vietnam Army ይባላል። ይሄ army በአሜሪካኖች እየተደገፈ መንግስት ሆኗል እና የ South Vietnam ን መንግስት ሲመራው የነበረው ይሄ South Vietnam Army የሚባለው ነው። በኋላ ወይም ARUN ይባላል ማለት ነው። ይህ ኃይል እና አሜሪካኖች ናቸው የሚረዱት። በጣም support ያገኝ ነበር ከአሜሪካኖች። አሜሪካኖች እዛ army ም ነበራቸው። ያንን የሚረዳ የ South Vietnam ን መንግስት መስርቶ እየመራ ያለ የመንግስት የሆነው የ South Vietnam መንግስት የነበረ ፓርቲ ነው። ሌላው Democratic Republic of Vietnam የሚባል እንቅስቃሴ ወይንም DRV የሚባል እንቅስቃሴ ነበር። ይሄ DRV የሚባለው እንቅስቃሴ ተቃዋሚ ፓርቲ ነው። ይሄ DRV ከሚባለው ጋር ሌላ ተጨማሪ ሁለት ተቃዋሚ ፓርቲዎች ነበሩ። በአጠቃላይ ተቃዋሚ ፓርቲዎች ሶስት ናቸው። DRV የሚባለው የ political vision ኑ South Vietnam ን ከ North Vietnam ጋር ማቀላቀል ነው። አሜሪካኖችን እና የ South Vietnam Army ን መጥቶ ቪየትናም በማስወጣት North Vietnam ጋራ ለማቀላቀል የሚታገል ፓርቲ ነበር። ሌሎቹ ሁለቱ አንደኛው ስልጣን ላይ ያለውን ይሄ South Vietnam Army የሚባለውን ከስልጣን አውርዶ South Vietnam ን ማስተዳደር ነበር የሚፈልገው። ለ power የሚታገል ነበር። ከአሜሪካኖች ጋርም ምንም አይነት ግጭት የለበትም። ያንን ፓርቲ ብቻ አውርዶ መንግስት የሆነውን፣ ቪየትናም ውስጥ መንግስት የሆነውን ፓርቲ አውርዶ እሱ ስልጣን ላይ ለመውጣት የሚታገል ፓርቲ ነበረ ማለት ነው። ሶስተኛው ፓርቲ ደግሞ የሚታገለው አሜሪካኖች ይውጡ ብሎ አሜሪካኖችን ለማስወጣት ነበር። እንግዲህ እነሱ ሶስት ዓላማ ያላቸው ናቸው። በተለይ ሁለቱ ተመሳሳይ ይቀራረባል። አንደኛው ግን ሙሉ ለሙሉ የተለየ ነው። ይሄ DRV የሚባለው South Vietnam ን ከ North Vietnam ጋር እንዲዋሃድ፣ እንደገና ቪየትናምን ማዋሃድ የሚፈልግ ፓርቲ ነው። ይሄ DRV የሚባለው ፓርቲ ከ North Vietnam አካባቢ ሆቺሚኒ በሚመራው ፓርቲ በጣም ይደገፍ ነበር ማለት ነው። እነዚህ ፓርቲዎች ግን፣ እነዚህ ሶስቱ ፓርቲዎች DRV መስዋዕትነት ከፍሎ የእነዚህን ሀሳብ መጀመሪያ ተቀብሎ አንድ አረጋቸው። አንድ ሆነው አጋርነት ፈጠሩ ማለት ነው። ስምምነት ፈጥረው የ South Vietnam Army ን በዩናይትድ ስቴትስ የሚመራውን የ South Vietnam Army በጋራ አንድ ሆኖ ማጥቃት ጀመሩና ተሳካላቸውና ከስልጣን አወረዱት። ከስልጣን ካወረዱ በኋላ ይሄ በ North Vietnam Army በነ ሆቺሚኒ የሚመሩት ፓርቲ የሚመራው DRV የሚባለው ፓርቲ እነዚህን ሁለቱን ፓርቲዎች ለ negotiation ይዘው ቁጭ ካለ በኋላ አሳመናቸው እና አመኑ፣ ተማመኑ። ምክንያቱም አቅማቸው በጣም ትልቅ ነው። ያኛው በ North ስለሚረዳ DRV የሚባለው ፓርቲ የበላይነት እንግዲህ ምንድን ነው፣ negotiation ሲባል soft power የሚባል ኃይል በጣም ዝቅተኛ impact ነው ያለው። በነገራችን ላይ ድርድር ምንጊዜም የሚወሰነው በ military power ነው። በጣም ጠንካራ military power እንግዲህ ሶስት ፓርቲዎች ቢኖሩ ለድርድር ቁጭ ያሉ፣ አንደኛው በጣም ትልቅ የ military ኃይል ካለው እና ሁለቱ ትናንሽ ከሆኑ ትልቁን ጥቅም ከዛ ድርድር ትልቁን benefit የሚያገኘው፣ ትልቁን ጥቅም የሚያገኘው ይሄ ትልቅ power ያለው ነው እና አብዛኛው የእሱ ሀሳብ ነው ተግባራዊ የሚሆነው። ግን እነዛንም በተወሰነ ደረጃ ያካተተ እንትን ይሰጣቸዋል። ስለዚህ የቪየትናም መንግስት ሲመሰረት እነዚህ ፓርቲዎችም በቪየትናም መንግስት North Vietnam እና South Vietnam አንድ ላይ ሲቀላቀሉ እነዚህ ሁለቱ ፓርቲዎች የሚኒስተርነት ቦታ እንዲሰጣቸው ተደርገው ተስማሙና ቪየትናም እንደገና ወደ አንድ ሆነች። ስለዚህ ይሄ DRV የሚባለው ፓርቲ በጣም ትልቅ role ነበረው ቪየትናምን አንድ የማድረግ ማለት ነው። በጣም rational፣ በጣም smart የሆነ መሪዎች ስለነበሩት በወቅቱ ማለት ነው። እነዛ መሪዎች በጣም ከዓላማ ጋር በፍጹም ከማይገናኙ፣ ከነሱ ዓላማ ጋር በፍጹም ከማይገናኙ፣ ግን አንድ የጋራ ጠላት አለን ብለው በሚያምኑት በአሜሪካኑ በሚደገፈው ይሄ የ South Vietnam Army የሚባለውን መንግስቱ ነው ሲሰራ የነበረውን ስልጣን አውርደው የራሳቸውን የ political vision ተግባራዊ ለማድረግ፣ የተለያየ የፖለቲካ vision ተግባራዊ ለማድረግ ተስማምተው ነው ያንን አጋርነት መስርተው ያንን መንግስት ከስልጣን ያወረዱት፣ አሜሪካኖችንም ከቪየትናም ያስወጧቸው ማለት ነው። ስለዚህ ይሄ ፓርቲ የቪየትናምን አንድነት አምጥቷል፣ በጣም smart ስለሆነ ማለት ነው። ስለዚህ አጋርነት መመስረት ያለውን መንግስት ከማውረድም አልፎ በድሮ ያጣኸውን ትልቅነት፣ የተበታተነን አገር አንድ የማድረግ አቅም ሁሉ አለው ማለት ነው። ይሄ ቪየትናሞች አሳይተውናል። በተለይ DRV የሚባለው ፓርቲ እና በሆቺሚኒ የሚመራው የፓርቲ በጋራ ሆነው ትልቋን ቪየትናም ሰርተዋታል ማለት ነው። እና አሁን የሚታወቀው ብዙ ጊዜ ሆቺሚኒ ነው። ከ North መጥቶ South ውስጥ ተዋግቶ ትልቅ ውጤት ስላመጣ ነው። ከዚህ DRV የሚባለው ግን DRV የሚባለው ፓርቲ በጣም ትልቅ ስራ የሰራው ፓርቲ መጀመሪያ ላይ DRV የሚባለው ፓርቲ መሆኑን መገንዘብ ያሻል። ኮሪያ እንደዚህ የሚያደርግ እንደ DRV አይነት ፓርቲ ጠፍቶ እስካሁን ሁለት ሀገር ሆነው ቁጭ አሉ። ሌሎቹ ተጨማሪ factor ኦች ይኖሩታል። ለምሳሌ ከራሽያ በተጨማሪ የቻይና ትልቅ ፍላጎት አለ ሰሜን ኮሪያ ላይ። እንደገና አሜሪካ ደግሞ ቪየትናም ላይ የደረሰውን loss ኮሪያ ላይ ላለማጣት ከፍተኛ የሆነ በጀት እንቅስቃሴ ስላደረገች እና በተለይ በኢኮኖሚ South Korea ን ቶሎ እንዲያድግ ወደ ላይ እንዲወጣ ስላደረገችው፣ እዛ ያለው ሕዝብ በጣም ኑሮ ስለተመቸው የድሮዋን ኮሪያን መናፈቅ እያቆመ ስለሄደ ይሄ ነገር ሊመጣ አልቻለም ማለት ነው። ግን መጀመሪያውን ሲጀመር ጀምሮ እንደ DRV እንደነበረው እንደ ቪየትናም አይነት በጣም ጠንካራ መሪዎች ያሉት፣ በጣም ረጅም ዓላማ ይዞ ከጠላቶቹ ጋራ፣ ጠላት ከሚመስሉት ፓርቲዎቹ ጋር ስምምነት መስርቶ ፊት ለፊት ያለውን ትልቁን ጠላት የሚጥል ፓርቲ ቢመሰረት ኖሮ ጊዜ አንድ ትልቅ ኮሪያ እንደ ድሮ ማየት እንችል ነበር ማለት ነው። ያንን ለማድረግ አልታደሉም ኮሪያዎች። ምክንያቱም DRV የሚመስል ፓርቲ በኮሪያ ምድር ሊያቋቁሙ ወይም ሊመሰርቱ ስላልቻሉ ነው ማለት ነው። ሁለተኛው example ደግሞ የምሰጣችሁ በኢትዮጵያ ውስጥ የተካሄደ ነው። ለምሳሌ ወያኔና ሻዕቢያ፣ መጀመሪያ ወያኔም ሲቋቋም ታላቋን ትግራይ ለመመስረት ነው የተቋቋመው። ሻዕቢያም መጀመሪያ ሲቋቋም ኤርትራን ለመመስረት ነው፣ ታላቋን ኤርትራ ለመመስረት ነው። ግን through time በትግራይ ህዝብ ጫና፣ የትግራይ ህዝብ ስላልተቀበለው ወያኔ፣ የትግራይ ህዝብ ወያኔ ይዞት የመጣውን አጀንዳ የትግራይ ሪፐብሊክ ብሎ ይዞ የመጣው ሱዳን ውስጥ ጽፈው አሳትመው እነ መለስ ዜናዊ፣ እነ አባይ ፀሐዬ ምናምን፣ እነ ስዩም መስፍን እንደዚህ ሆነው አንድ አራት ነው ያንን document ይዘው መጥተው ለትግራይ ህዝብ አባቶች ሰብስበው ሲያስተምሯቸው ምን ማለት ነው የትግራይ ሪፐብሊክ ብለው ይጠይቋቸዋል። እና የትግራይ ሪፐብሊክ ማለትማ ራሷን የቻለች ሀገር ምናምን ሲሏቸው እኛ ኢትዮጵያዊነትን ማንም አይቀማንም፣ ደርግ እንኳን አይቀማንም፣ እንኳን እናንተ ማንም አይሰጣንም፣ ኢትዮጵያዊ ነን እኛ። ስለዚህ ይህንን ነገር ካላቆማችሁ መርቀን እንዲዋጉ ለእናንተ የሰጠናችሁን ልጆቻችንን ረግመን ነው የምናመጣቸው ሲሏቸው በቃ አቦይ ምናምን ተብሎ ያቺ ነገር ተደበቀች እና አጀንዳ ሁለት ሆና shelf ውስጥ አስቀመጧት ያችን ነገር። አሁን ልክ አዲስ አበባ ሲመቱ ሄደው ያንን ነው ከ shelf አውጥተው የትግራይ ሪፐብሊክ የሚለውን ለህዝቡ እንደገና መስበክ የጀመሩት ማለት ነው። ስለዚህ ከዛን ከወረወሩት በኋላ የወያኔ ፖሊሲ በትግራይ የበላይነት የኢትዮጵያን አንድነት የመፈለግ ስሜት ውስጥ ሆነ፣ ለጊዜውም ቢሆን ማለት ነው። ስለዚህ ሲታገሉበት የነበሩት ከዛ በኋላ በትግራይ የበላይነት የምትመሰረት ኢትዮጵያ አይነት እንቅስቃሴ ውስጥ የገባ ኃይል ነው። ይሄኛው ግን ኤርትራን ለመገንጠል የሚሄድ ኃይል ነው። ግን የጋራ ጠላት ነበራቸው። የዘመኑ በመንግስቱ ኃይለማርያም የሚመራው የኢትዮጵያ መንግስት የሁለቱም ጠላት ነበረ። ምክንያቱም ሁለቱም የ political vision የተለያየ vision፣ ይሄኛውንም ኤርትራን ለመገንጠል አትገነጥልም ብሎ የሚዋጋ ኃይል ነበረ፣ መንግስት ማለት ነው። ይሄም በአንተም በትግራይ የሚመራ ብሔር ብሔረሰብ የሚል ኢትዮጵያን የሚበታትን የኢትዮጵያን የሚያዳክም ስርዓት መጠህ መትከል አትችልም ብሎ የሚዋጋ ኃይል ነበር። ብቻቸውን ቢዋጉ ኖሮ የትም አይደርሱም ነበር። አንድ አይነት arrangement ፈጠሩና የጋራ ስምምነት አጋርነት ፈጠሩ። አጋርነት ከፈጠሩ በኋላ ነው በነገራችን ላይ ጦርነቱ የተቀየረው። ጦርነቱ የተቀየረው የመንግስት ኃይል በጣም እየተዳከመ የመጣ አጋርነት ፈጥረው መዋጋት ከጀመሩ በኋላ መንግስቱን ኃይለማርያምን ከስልጣን ካወረዱ በኋላ ለድርድር ቁጭ አሉ። ሄርማን ኮን ወስዶ ለጭ ሲያደርጋቸው እንግዲህ ተመልከቱ። ያ ድርድር ሶስት አይነት ነገር ይዞ መውጣት ነበረበት። ሶስት አይነት ነገር ይጠበቅ ነበር ከዛ ድርድር ማለት ነው። አንደኛ ኢትዮጵያ ሙሉ ለሙሉ ኤርትራን ማጣት፣ ኤርትራ ከኢትዮጵያ ትገነጠላለች፣ ኢትዮጵያ ወደብም ሳይኖራት ምንም ሳይኖራት ሙሉ ለሙሉ ትገነጠላለች የሚለውን the worst የመጨረሻው ወያኔ የመጨረሻውን ጨካኝ ከሆነ በኢትዮጵያ ላይ የሚገኘው ውጤት ምንድን ነበር የሚሆነው? ሙሉ ለሙሉ ወደቦቿን ሁሉ ይዛ ኤርትራ ትገነጠላለች የሚለው አንደኛው scenario ነበረ፣ በዛ ስምምነት እዛ ላይ ቁጭ ብለው ሲወያዩ ማለት ነው። ሁለተኛው ኤርትራ ተገንጥላ ኢትዮጵያ ወደብ ይዛ ትመጣለች ማለት ነው። ኢትዮጵያ ወደብ ይዛ ኤርትራ ግን ራሷን ትችላለች፣ ኢትዮጵያም የወደብ ባለቤት ሁና ኢትዮጵያ ትቀጥላለች የሚል ሁለተኛው option ነበረ። ወያኔ ኢትዮጵያን ከወደደና ትንሽ ካሰበ ሊያሳካው የሚችል ድርድር ነበር። በሶስተኛ ደረጃ ኢትዮጵያ ኤርትራም አትገነጠልም፣ ኢትዮጵያ አንድ ሆና ሁለቱ አንድ ሆነው መንግስት መስርተው ኢትዮጵያን የሚያስተዳድሩበትና ኢትዮጵያ አንድነቷን አስጠብቃ የምትሆንበት probability ነበር ወይንም scenario ነበር ማለት ነው። ይሄ ወያኔ በጣም ኢትዮጵያዊ ሆኖ ለኢትዮጵያ አስቦ እና ጠንካራ ሆኖ የሚመጣ scenario ነበረ ማለት ነው። ግን የሆነው ምንድን ነው? የመጨረሻው worst scenario ወያኔ ሙሉ ለሙሉ ኢትዮጵያን እንደሚጠላ እነመለስ ዜናዊ በፍጹም ኢትዮጵያዊ አለመሆናቸውን ያረጋገጡበትና በጣም ደካማ መሆናቸው ከሻዕቢያ ጋር ሲወዳደሩ በዛ ላይ በጣም ደካማ መሆናቸውን የሚያመለክተው ሙሉ ለሙሉ ኢትዮጵያ ወደቧንም ኤርትራንም ያጣችበት ነው። እንግዲህ ቪየትናም ላይ የተከፈለ አገር የተበታተነ አገር አንድ የሆነበት ነገር ነው የሆነ። የተገነጠለ North Vietnam እና South Vietnam ተብሎ የዓለም ጦርነት ሲያልቅ ራሽያና አሜሪካ ለሁለት እንደ ቅርጫ ገንጥለው ሀገር ሀገር ያደርጓቸውን ነገሮች ያ እንቅስቃሴ ያ አጋርነት አንድ ትልቅ ሀገር መልሶ የሰራ ነው። ይሄኛው አጋርነት ደግሞ ኢትዮጵያ የምትባልን ሀገር ድራሿን ያጠፋ አጋርነት ነበረ ማለት ነው። ስለዚህ ፋኖም ከማንኛውም even ከኦነግ ጋር እንኳን አሁን ስምምነት የአጋርነት ስምምነት ለአጭር ጊዜ የአጋርነት ስምምነት ቢወስድ ከዛ በኋላ ያለው የእሱ ጥንካሬና ድክመት ነው እንጂ ኦነግን ቁጭ ብሎ ሰላማዊ በሆነ መንገድ ልክ ቪየትናሞች እንዳረጉት ሆኖ የጋራ መንግስት መመስረት ይችላሉ። ኦነግና ፋኖ የጋራ መንግስት መስርተው ኢትዮጵያን ሊያስተዳድሩ ይችላሉ። ትልቋን ኢትዮጵያ እንደገና ሊያመጧት ይችላሉ በስምምነት። ወያኔ የሰራውን ስህተት አይነት ፋኖ አይሰራም። ፋኖ በዛ ደረጃ ደግሞ ኢትዮጵያን አይጠላትም በፍጹም። ኢትዮጵያን አንድ ለማድረግ እየተዋጋ ያለ ድርጅት ያንን ነገር ያደረገው የዛ option አይሆንም። ስለዚህ አይነት ስናይ ፋኖ አይደለም ከወያኔ ጋራ ከኦነግ ጋራ ቢስማማ ከዛ በኋላ የሚሰራው ስራ የእሱ ጥንካሬ ነው እንጂ የሚወስነው አሁን የጋራ ጠላት የሆነውን ኃይል ለማጥፋት፣ ባጭሩ ለማጥፋት፣ ባጭሩ የአማራን ስቃይ ለማስቀረት፣ በየቀኑ የሚገለውን፣ የሚጨፈጭፈውን፣ የሚደፍረውን ይህ ደፋሪ ጨፍጫፊ ኃይል አማራ ክልል ገብቶ እየጨፈጨፈ እየገደለ ያለውን ኃይል ባጭሩ ለማስቀረት አጋርነት ስምምነት ከማንኛውም ጋራ ማድረግ ይችላል። Even ከኦነግ ጋር ማድረግ ይቻላል። ከማንኛውም ድርጅት ጋር አሁን ቢስማማ primary objective ይሄንን ጨፍጫፊ መንግስት ከስልጣን የማውረድ ከሆነ ከማንኛውም ድርጅት ጋር ቢስማማ የሆቺሚኒ ፓርቲና የዲአርቪ ፓርቲ ቪየትናምን እንደገና የመሰረቷት በቪየትናም ላይ ያደረጉትን ትልቅ achievement ፋኖ የማምጣት እድሉ በጣም ሰፊ ነው። ስለዚህ ፋኖ በራሱ initiative ን ወስዶ የፖለቲካ ክንፉን አጠናክሮ ጠንካራ የፖለቲካ አደረጃጀት ፈጥሮ አንድ ሆኖ የሚደራደረው ፋኖ አንድ ሆኖ ነው መደራደር ያለበት። ፋኖ ውስጥ ያለውን ችግር ቀርፎ በአንድ እዝ ስር ሆኖ የፖለቲካ ክንፉን ደግሞ የበለጠ አጠናክሮ ኢትዮጵያ ውስጥ ካሉ ትጥቅ አንስተው ከሚታገሉ ተቋማት ጋር በእነዚህ በሶስቱ አይነት የአጋርነት ስምምነቶች መስማማት ይችላል ማለት ነው። የመጀመሪያው የፋኖ አደረጃጀቶችን መመስረት ይችላል። በሁሉም በኢትዮጵያ ክፍል የፋኖ አደረጃጀቶችን መመስረት ይችላል። ለምሳሌ የትግራይ ፋኖ፣ የኦሮሞ ፋኖ፣ የአፋር ፋኖ፣ የቤኒሻንጉል ፋኖ፣ የጉራጌ ፋኖ፣ የከምባታ ፋኖ፣ የሃዲያ ፋኖ፣ የተለያዩ የሶማሌ ፋኖ እንደዚህ በሁሉ ከአማራ ክልሎች በሁሉም የኢትዮጵያ ክፍል የፋኖን አደረጃጀት መመስረት ይችላል። አንደኛው arrangement ይሄ ነው። አሁን በአዲስ አበባ ላይ የተጀመረው የፋኖ አደረጃጀትን አጠናክሮ በሌሎች ክልሎችንም የፋኖ አደረጃጀቶችን መመስረት ይችላል። ስለዚህ እዚህ ስራ ላይ ትኩረት ሰጥቶ መስራት ይገባዋል ማለት ነው። የፖለቲካ ክንፉ፣ የፋኖ የፖለቲካ ክንፍ። በሁለተኛ ደረጃ በተለያዩ የኢትዮጵያ ክፍሎች ያሉ ከፋኖ ጋራ ተመሳሳይነት ያላቸው አደረጃጀት ጋራ ስምምነት ማድረግ ይችላል። የአጋርነት ስምምነት ማድረግ ይችላል። ለምሳሌ አሁን best example የተሰ የቤኒሻንጉል ጉሙዝ ታጣቂዎች ጋራ የጎጃም ፋኖ ስምምነት መስርቷል። ስለዚህ በጋራ አብሮ እየሰራ ነው ማለት ነው። ስለዚህ በአፋር የሚገኙ ታጥቀው የሚንቀሳቀሱ ከፋኖ ጋራ ተመሳሳይ ዓላማ ካላቸው ጋራ፣ በትግራይ ጋምቤላ ከሚንቀሳቀሱ ታጣቂዎች ጋራ፣ በአፋር ክልል ከሚንቀሳቀሱ ታጣቂዎች ጋራ፣ በሶማሌ ክልል ከሚንቀሳቀሱ ታጣቂዎች ጋራ፣ በደቡብ ክልል ከሚንቀሳቀሱ ታጣቂዎች ጋራ፣ በሁሉም ኢትዮጵያ ክልል ተንቀሳቅሰው እና በተመሳሳይ ከፋኖ ጋራ ተመሳሳይ አጀንዳ ወይም ተመሳሳይ የ political vision ካላቸው አካላቶች ጋራ የአጋርነት ስምምነት ተስማምቶ በጋራ ስራውን ማፋጠን ይኖርበታል ማለት ነው። ሌላው common objective ከፋኖ ጋር ኖሯቸው ከአሁን ያለው መንግስት ለ political vision ኣችን እንቅፋት ነው ብለው መሳሪያ አንስተው ከሚዋጉ ነገር ግን የፖለቲካ vision ኣቸው ከፋኖ ጋር ልዩ ከሆነ ከኢትዮጵያዊ ከሆኑ ድርጅቶች ጋር ስምምነት መመስረት ይችላል። ቅድም ባልነው በአንደኛው ይሄ ለአጭር ጊዜ ስምምነት መመስረት ይችላል። እስከ መቼ? ያለውን አፋኝ፣ ጨቋኝ፣ ነፍሰ ገዳይና ዘር ጨፍጫፊ መንግስትን እስከ መጣል ድረስ ስምምነት መስማማት ይችላል። በተለያየ arrangement ሁለቱም በአንድ አይነት arrangement ማድረግ ይችላል። Long run alliance መፍጠር ይችላል። ከዚህ ጋር ደግሞ የ short run ወይንም temporary alliance ፈጥሮ ስምምነት መመስረት ይቻላል። ከወያኔ ጋር በዚህ አይነት arrangement መስራት ይቻላል። Even ከኦነግ ጋርም በዚህ አይነት arrangement መስራት ይቻላል ማለት ነው። ስለዚህ ፋኖ በኢትዮጵያ ካሉ ከማንኛውም መሳሪያ አንስተው ከሚንቀሳቀሱ ድርጅቶች ጋር በእነዚህ በሶስቱ arrangement ኦች አጋርነት መስርቶ ይሄንን አውሬና ጨፍጫፊ መንግስት ከስልጣን አውርዶ ኢትዮጵያን ከመበታተን አደጋ ለማዳን የሚችልበት እድል በጣም ሰፊ ስለሆነ ለዚህ ትኩረት ሰጥቶ የፖለቲካ ክንፉን አጠናክሮ መስራት ያለበት መሆኑን ማመላከት እንወዳለን። የዛሬው ፕሮግራማችንን እዚህ ጋር እንጨርሳለን። ትንሽ ደቂቃ ወስዳችሁ subscribe በማድረግ፣ like በማድረግ እና share በማድረግ ተባበሩን። በጣም ተባበሩን እዚህ ጋር፣ ምክንያቱም አዘጋጀን የምናቀርበው ነገር ለሚፈለገው ሰው መድረስ አለበት። ኢትዮጵያ ውስጥ መድረስ አለበት። ውጭ ሀገር ላለው ለአማራና የአማራን ትግል ለሚደግፉት መድረስ አለበት። በሚቀጥለው ፕሮግራም እስከምንገናኝ ጤና ይስጥልኝ።